የአባቴ ብሩካን ቅዱሳን ወንድሞቼና እህቶቼ፣ እንደዚሁም አባቶቼና እናቶቼ፣ እግዚአብሔር በጎነቱን ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት ሁኔታ እንድንገናኝ ስለፈቀደ እግዚአብሔርን እጅግ እናመሰግናለን። የእግዚአብሔር ሰዎች ተገናኙ፣ እግዚአብሔርም አዳመጠ፣ በመታሰቢያው መጽሐፍ ላይ አስቀመጠው ይላል መጽሐፍ ቅዱስና ከኛ መካከል መንፈስ ቅዱስ፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ከኛ ጋር ስላሉ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ የተባረከ ይሁን። ባለፈው እንደምታውቁት ከፓስተር ሚካኤል ተሰማ ጋር በቶሮንቶ በምትገኘው የፍቅር ወንጌል ቤተ ክርስቲያን ጥሩ የሆኑ ሁለት ፕሮግራሞችን አድርገን ነበረ። እኔ በግሌ በጣም ተባርኬያለሁ። እንደዚህ አይነት ሰዎችን ማግኘታችን፣ ለቅዱሳንም እንደዚህ መልእክት መድረሱ በጣም ደስ የሚል ነው፣ ልብ የሚያረካ ነው፣ የጸሎታችን መልስ ነው ብዬ አስባለሁ። አንድ ወቅት ላይ ረጅም ዓመታት በፊት ነው፣ አንድ ፕሮግራም ላይ ተካፈልኩና ያ ፕሮግራም ልቤን ብዙ ደስ አላሰኘውምና ጸልይ ነበረ። ለካ ይህ ሁሉ ዘመን እግዚአብሔር ሆይ እንድጸልይ፣ እንዳለቅስ፣ እንድጮህ ያደረግከው ይህን ነገሮች እንዳይ ነው ወይ የሚል ልቤ ላይ መጥቶ ነበረ። ያ ነገር ትዝ ስላለኝ ነው። ነገር ግን እግዚአብሔር የተመሰገነ ይሁን። እግዚአብሔር ሰዎች አሉት፣ ወንድሞች አሉት፣ አባቶች አሉ፣ አገልጋዮች አሉት እና እነዚህ አገልጋዮች ጋር በመገናኘት እንደዚህ አይነት አገልግሎቶች ሳይ ልቤን ይሞላዋል። ጌታ የተባረከ ይሁን። ብዙዎቻችሁ እየተባረካችሁ እንደሆነም ደግሞ እንሰማለን እና ክብር ለእግዚአብሔር ይሁን። በእርግጥ እግዚአብሔር በፍቅር የተመሰረተ አገልግሎት እንድናገለግል ከማየት የበለጠ ሌላ ነገር የለም። እግዚአብሔር ይላል መጽሐፍ ቅዱስ አስቀድሞ አይቶ ይላል እና ለእስራኤል ያየላቸው፣ አስቀድሞ የተመለከተላቸው ከነአን ነበረ። ከዛም በኋላ ደግሞ እንደምታውቁት ቅድስቲቱ ኢየሩሳሌም የምትባለዋ ነች። ያቺ ከተማ በፍቅር የተመሰረተች፣ በፍቅር እግዚአብሔር የሚገለጥባት እንደሆነ መጽሐፍ ቅዱስ ይናገራል። ኤርምያስ ላይ በዘላለም ፍቅር ወድጄሻለሁ የሚል ቃል አለ እና ኢሳይያስም ላይ እንደገና እሰራሻለሁ አንቺም ትገነቢያለሽ ብሎ ኢሳይያስ 54 ላይ ድንጋዮችሽን ሸላልሜ እገነባለሁ በሰንፔርም እገነብሻለሁ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላልና የሚማሩት ፍቅር ነው፣ የሚያዩትን ፍቅር ነውና ክርስቶስ ኢየሱስ ፍቅራችን ሆነ። ጉዳዩ ከሰማይ ጀመረ ይላል መጽሐፍ ቅዱስ። ከሰማይ ጀመረ፣ ወደ እኛ መጣ፣ ተገለጠ እና ሰማያዊውን ነገር እንድንማር እግዚአብሔር ስለረዳን ጌታ የተባረከ ይሁን። እንደዚህ excite የሚያደርገኝ ነገር የለም። ፍቅር የሚለው ነገር በጣም ውስጤን ይነካዋል። ከሰማይ ጀመረ። የመቤዠቱ ስራ በምናጠናበት ጊዜ፣ ሞቱና ትንሣኤውን በምናጠናበት ጊዜ ሁሉም ነገር ከፍቅር ላይ የተመሰረተ እንደሆነ ያሳያልና ሐዋርያው የሚናገረው ሐዋርያው ጳውሎስ ያንን ነው። ሌሎችም አባቶችና ጌታ እንግዲህ እነዚህ የፍቅር ወንጌል ቤተ ክርስቲያን እንዴት እንደተጀመረች፣ ስራዋ እንዴት እንደሆነ፣ በሕይወቱ ላይ ፓስተር ያገኘው ተጽዕኖ ምን እንደሆነ ብዙ ነገሮችን የሚያካፍልን ጊዜ ነው። ስለተገኘ ፓስተርን እጅግ አርጌ አመሰግናለሁ። ፓስተር ሚካኤል እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ። እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይባርካችሁ። እኔም በዚህ ፕሮግራም በጣም እየተባረኩ ነው። ወንድሜ ኤዲያም እግዚአብሔር ይባርክህ። የተለያዩ ሰዎችን በእንዲህ አይነት መልኩ እያቀረብክ የጸጋን የበረከትን ተካፋዮች እያደረግከን ስለሆነ እና ደግሞ ትልቅ impact የሚያመጣ ፕሮግራሞች እንደሆኑ እያየሁና እየተከታተልኩ ስለሆነ እግዚአብሔር አብዝቶ ይባርክ እላለሁ። አንተንም።
ጌታ ይባርክህ። በእውነት ብዙ ጊዜ ፕሮግራሞችን እንግዲህ ታውቃለህ፣ አገልጋይ ነህ። ብዙ ጊዜ ፕሮግራሞች ከጨረስክ በኋላ የሚቀሩልህ ነገሮች አሉ። እነዛ የሚቀሩት ነገሮች ስንቅ ናቸው። ለሳምንት ስንቅ ይሆናል፣ ለወር ስንቅ ይሆናል እና really ካንተ ጋር የነበረኝ አገልግሎት አንድ ነገር ምንድን ነው፣ አንዳንድ አገልግሎቶች comfort ይሰማሃል። በቃ ልክ የአባት ቤት አለ አይደለ? ዝም ብለህ ገብተህ የምትወጣበት ምናምን እንደዛ በቃ comfort ይሰማኛል እና እዚህ ሀገር በጣም ወደው ፓስተር አለ፣ ፓስተር ዮሐንስ ይባላል። እንዲሁ ባገኘሁት ቁጥር፣ በተጨዋወትኩ ቁጥር፣ ስለ መንፈሳዊ ነገር ስንነጋገር በቃ የሰማይ ደጅ ቅርብ ይሆንልሃል። ይህን ብናገረው ደስ ይለኛል። ምን ማለቴ ነው? ፍቅር የሚሸከም ነው። ፍቅር የሚይዝ ነው። በቃ ይስብሃል፣ ያ ነገር ይስብሃልና በቃ ውስጥ ደስ ይለዋል። ሐዋርያ ጳውሎስ ቲቶ በመምጣቱ ይላል በጣም ደስ አለኝ፣ ጢሞቴዎስ በመምጣቱ መንፈሴን አሳረፈኝ ይላል እና መልእክቶቹ ያሳርፋሉ እና ጌታ ይባርክህ። አንተም ቤተ ክርስቲያንህም እግዚአብሔርን ስለ አንተ እጅግ አርጌ ስለ ቤተ ክርስቲያንህም ቤተ ክርስቲያናችሁም ይቅርታ አድርጉልኝ እግዚአብሔር አመሰግናለሁ። ባለፉት ሳምንታት ሰፋ ያለ ስለ ፍቅር አስተምርህናል። አሁንም ዛሬም ታሳየናለህ። የህይወት ምስክርነትህም አሳይተህናልና እስቲ በጸሎት ጸልይልንና ከዛ በኋላ እንጀምራለን።
እሺ። የእግዚአብሔር ቃል በእግዚአብሔር ታመን መልካምንም አድርግ ይላል እና በእግዚአብሔር በአምላካችን እንድንታመን መልካምንም ደግሞ እንድናደርግ ታምነንም እንድንሰማራ እግዚአብሔር አምላክ ሆይ ቃልህ እንደሚነግረን ጌታችንና አምላካችን ሆይ አንተን መታመን እንዲሆንልን በዚህ ቀን እንደገና ደግሞ እግዚአብሔር አምላክ ሆይ መልካምንም ደግሞ ማድረግ እንዲሆንልን በፍጹም ልባችን ነፍሳችን አንተን ማወቅ እንዲሆንልን በጌታ በኢየሱስ ክርስቶስ ስም ይሄንን ቀን ይሄንን ምሽት አንተ እንድትባርክልን እጸልያለሁ።
አሜን።
በልባችን በአእምሯችን የምናስበው ሁሉ መልካም እንዲሆን እግዚአብሔር ሆይ ስንቆም ስንተኛ እግዚአብሔር አምላክ ሆይ የምናልመው መልካም እንዲሆን የምንናገረው መልካም እንዲሆን እግዚአብሔር ሆይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን እንደሚል እግዚአብሔር አምላክ ሆይ ይህንን ጊዜ አሁንም መልካም አድርግልን። የምንነጋገረው ሁሉ መልካም ይሆንልን በጌታ በኢየሱስ ስም አሜን።
አሜን። ጌታ ይባረክ። ትዝ ይልሃል ዳዊት በንግስናው ዘመን ላይ ከሳኦል ቤት ቸርነትን አደርግለት ዘንድ አለ ወይ ብሎ ሲፈልግ እናያለንና ቅድም እየጸለይክ ይህንን ውስጤ ላይ መጣና እግዚአብሔር ቸርነት እንድናደርግ በጎነት እንድናደርግ ተፈጠርን። በእርግጥ ያ የጌታ ባህሪ ነውና ዛሬም እግዚአብሔር ቸርነትን ያደርጋል፣ ምሕረትን ያደርጋል። ወንድሞቼና እህቶቼ share በማድረግ ይሄንን እንድትካፈሉ እንድትተባበሩ እንጠይቃችኋለን። ይህም በማድረጋችን ብዙ ሰዎች ይነካሉ፣ ብዙ ሰዎች ይለወጣሉ። ሰዎች በአጋጣሚ ገብተው ሕይወታቸው ይነካል። እንዴት እግዚአብሔር እንደሚሰራ አናውቅምና የእግዚአብሔርን ቸርነት የእግዚአብሔርን ምሕረት የምናስተላልፍበት አንዱ platform ነው። ጌታ የተባረከ ይሁን። የጌታ ስም የተመሰገነ ይሁን። በሕይወታችን ባለፈው ጊዜ ስታካፍለን በሕይወታችን ብዙ ተጽዕኖ የፈጠሩ ሰዎች አሉ፣ ተቋሞች አሉ፣ ተቋሞች ጋር ቤተሰቦች አሉ፣ ህብረተሰብ አለ፣ ታሪክ አለ፣ ስርዓት አለ እና እነዚህ ነገሮች ሁሉ ግኝቶች ነን በዚህም ሆነ በዛ እና በህይወት ላይ አስገራሚ ስራ የሰሩ በቀዳማዊ ኃይለ ሥላሴ የነበሩ ብዙ ሰዎች እንደነበሩ ከአባቴ ጀምሮ አሳይተህናልና በህይወታችን ላይ በዚህም አሉታዊም ይሁን አዎንታዊ በሆነ መንገድ ስራ የሰሩ ሰዎች አሉ። ስለ መልካሙ እግዚአብሔር እናመሰግናለን። ስለ ክፉ ደግሞ እግዚአብሔር ነገርን ለበጎ ስለሚለውጥ እናመሰግናለን። እነዛም ሰዎች ትምህርት ሰጥተውናል። በዚህም ሆነ በዛ ትምህርት ሰጥተውናል። ለዚህ ነው መጽሐፍ ቅዱስ ላይ ምንድን ነው የሚለው? ባንቺ ላይ የሚሰራ መሳሪያ አይከናወንም ካለ በኋላ በወናፍ የሚያናፋውን ሰው እኔ ፈጥሬዋለሁ ይላል። ፈጥሬዋለሁ ምን ማለቱ ነው? በዚህም መንገድ ሆነ በዛም መንገድ እግዚአብሔር ለበጎ ለክብሩ ይጠቀምበታል ማለት ነው። ጌታ የተመሰገነ ይሁን። ይሄ ልናውቀው ልናስተውለው ይገባል። እና እንግዲህ በታሪክም አንጻር ከህብረተሰብም ከቤተሰብም የቀረጸህ ነገር ምንድን ነው?
የሚለውን ከዛ ብጀምር ደስ ይለኛል።
ጥሩ ነገር አሳየህን ኤዲያም፣ በጣም ይገርማል። የምናወራው ስለ ፍቅር ነው። መሰረታችንም መጽሐፍ ቅዱስ ነው። ከእግዚአብሔር ቃል ጋር እያያያዝን ነው ነገሮችን እየተመለከትን የምንመጣው። ስለዛ እግዚአብሔር እናመሰግናለን። ግን ብዙ ጊዜ በውጭው ዓለም ታሪክ የሰሩ ሰዎችን በውል ያስቀምጧቸዋል፣ መጽሐፍ ይጽፉላቸዋል፣ ፊልም ይደርሱላቸዋል፣ script ይጽፉላቸዋል እና በጣም እየተደነቅን ፊልሙንም እንመለከታለን፣ መጽሐፋቸውንም እናያለን እና ታሪካቸው generation to generation ይሄዳል። በቃ ቶማስ ኤዲሰን እኮ ነው light ን የፈጠረው ወይም ኦሊቨር ራይት ነው አይሮፕላንን የፈጠሩት እያለን፣ አልበርት አንስታይን እያለን ብዙ ታሪክ እናወራላቸዋለን። ማዳጋስካር፣ ማጅላን እያለን በታሪክ የተማርናቸው ሰዎች አሉ። ታሪክን ሰርተው አልፈዋል ብለን የምንመለከተው። ስለዚህ ወደኛ ወደ ራሳችን ደግሞ ስንመጣ እችን ሀገር አቆይተውልናል፣ ታሪክን ሰርተዋል፣ ለአገር ተዋግተዋል፣ አርበኞች ሆነዋል፣ ለእኛ መኖር ትልቅ factor አላቸው ብለን ብዙ ላናወራ ብዙ ላንናገር እንችላለን። እና እኔ ደግሞ አባቴ ደግሞ ቁጭ ብሎ ይህን ታሪክ ያጫውተኝ ነበረ፣ ያወራኝ ነበረ፣ ጻፊ ላይ ነበረ፣ ግጥሙን ሁሉ እንደዚህ ላይ ነበር። እና አሁን ነገሮች ካለፉ በኋላ ቆም ብዬ ስመለከት በዘመኔ የቀረጸኝ ነገሮች ብዙ እንዳሉ ተመለከትኩኝ። እና upbringing ኣችን በጣም ወሳኝነት ነው። ለትዳራችን upbringing ኣችን ወሳኝ ነው። አብረን ለምንሰራው፣ ለምናገለግለው፣ ከሰዎች ጋር ያለን social aspect እና life የቀረጸን ነገር አለ። ወደ እግዚአብሔር ቃል ስንመጣ ህይወታችንን ለጌታ ስንሰጥ የእግዚአብሔር ቃል ቀርጾን አዲስ ሰው አድርጎ ለውጦ ያስኬደናል። እና ከዚህ ጋር አብሮ ባለትዳሮች እንኳን ሲጋቡ እሷም የእናትና የአባቷን ያደገችበትን ይዛ ትመጣለች። ወንዱም ደግሞ እንደዚሁ ባልየውም ደግሞ ያደገበትን ባህል ስርዓት ይዞ ይመጣል። ያ በቤታቸው ላይ ያለው ስርዓት በዘመናት ይሄዳል። መጽሐፍ ቅዱስ ላይ አብርሃምና ሳራን እንደዚሁም ደግሞ ይስሐቅና ርብቃን፣ ያዕቆብና ራሄልን ስንመለከት የቀረጻቸው ነገር አለ በህይወታቸው። እና የቀረጻቸውን ነገር ስንመለከት በጣም ይገርማል። ከአብርሃም ወደ ይስሐቅ ያለፈ ነገር አለ። እውነቱ ይሁን ውሸቱ ይሁን፣ ከይስሐቅ ደግሞ ለልጅ ማድላት ይሁን የቀረጸ ነገር አለ። ይስሐቅና ርብቃ፣ ርብቃ ትወደዋለች ማነው ያዕቆብን፣ ይስሐቅ ደግሞ ኤሳውን። ወደ ያዕቆብና ራሔል ስትሄድ ከልጆቹ መካከል ዮሴፍን ሲመርጥ ታያለህ። እና በወንድማማቾች መካከል በእድገታቸው መካከል የፈጠረውን ተጽዕኖ እንመለከታለን። ሰው ያደገበት ነገር ያንጸባርቃል። ቆም ብሎ አስቦ ያ ነገር እንዳያልፍም ወደ generation እንዳያልፍም የሚያደርገው ነገር አለ። ወደ generation ም እንዲያልፈው የሚያደርገው መልካምና በጎ ነገር አለ። ስለዚህ የአብርሃም ወደ ይስሐቅ፣ ይስሐቅ ወደ ያዕቆብ የተላለፈው በቤተሰቡ ውስጥ ያለውና የተፈጠሩት ነገሮች ትመለከታለህ። አብርሃም ይገሉኛል ብሎ ዋሸ ይላል። ይስሐቅም ደግሞ እንደዚህ አደረገ ይላል። እና መጽሐፍ ቅዱስ የሚያስተምረን ነገር እያንዳንዱን ልባችንን አተኩረን ከተመለከትነው upbringing ኣችን በጣም ወሳኝነት አለው። እና ዝም ብለን እኔ እናንተ እየተጫወትን የአባታችን የቤተሰቦቻችንን ታሪክ ስናወራ እንዲህ ታሪክ ለመተርተርና ታሪክን ለመዘርዘር ሳይሆን ይሄ upbringing እኔ እንግዲህ ሌላው ሰው አላቅም፣ እኔን ግን በብዙ አይነት መልኩ ቀርጾኛል።
ትክክል።
በብዙ አይነት መልኩ እዚህ ያደረሰኝ ነገሮች እና የምወስደውና እየወሰድኩኝ ያለሁት ነገር አለ ብዬ የምለው ነገር አለ። እና እያንዳንዱ factor ስርዓት፣ ትልቁን ሰው ማክበር፣ ኖር ማለት ብዬ ያልኩት ዝም ብዬ ነው ያመጣሁት አይደለም፣ በዘፈቀደ እንትን ምለው አይደለም። እና ያ ነገር በመልካም ደረጃ የቀረጸኝ ነገር አለ። Which it means negative ም ነገር ቢሆን እንደዛ ነው። ነገ በቃ ያ የምወስደው ነገር የአባቴ የእናቴ ብዬ negative ነገር ቢሆንም ወደኛ የሚተላለፍ ነገር አለ። እንደ ያቤጽ መባረክን ባርከኝ አገሬን አስፋ ብሎ ያው በጭንቅ የተወለደ ተብሎ የተባለውን ስሙን እንኳን ለመለወጥ ያቤጽ እንደቆረጠ እና በወንድሞቹ እንደተከበረ። ስለዚህ negative ን ነገር no ብለን የምንለው፣ ወደ generation ኣችን እንዳይተላለፍ የምናደርገው፣ መልካም የሆነውን፣ ፍቅር የሆነውን፣ በጎ የሆነውን፣ ሰዎችን መውደድ የሆነውን፣ ቤተሰብን ማፍቀር የሚሆነውን፣ ሰውን ማክበር የሆነውን፣ ለህብረተሰብ ለአገር የመጠንቀቅ እና ስለሌላው የመኖርን ነገር በህይወታችን ትልቅ factor ብሎ ያመጣውን ነገር ማመስገን፣ መጻፍ፣ script መድረስ፣ ፊልም ማቅረጽ በጣም ትልቅ factor አለው ብዬ እላለሁ። እና ይሄ መንፈሳዊ አለመሆን አይደለም። እንዲያውም ወደ እግዚአብሔር ቃል ስናመጣው የእምነት አባቶቻችን እኮ ነው የሚለው። ዕብራውያን ምዕራፍ 11 ላይ እንግዲህ የሚናገረው ያንን ነው።
ትክክል።
እንደነዚህ አይነት ምስክሮች ካሉልን ይላል። እነሱ ናቸው። እነሱን ብትከተሉ እነሱ ያለፉበትን፣ አንድ አባባል አለ። ወደሚቀጥለው መንገድ፣ ወደፊት ወደሚሄደውን መንገድ መሄድ ከፈለግ ከዛ የተመለሱትን ሰዎች ጠይቅ ይላል። Which it means እነሱ ሄደውበታል፣ ተምረውበታል። ስለዚህ ያንን ስህተትም ሆነ የማይሆነውን ነገር አትደግምም፣ ጥሩውን ነገር ደግሞ ትማራለህ። Which it means እነሱ ከ experience ኣቸው ይነግሩሃል፣ ያስተምሩሃል። ስለዚህ የእምነት አባቶች ብለን የምንላቸው፣ የምንማራቸው፣ መጽሐፍ ቅዱሳዊ እውነት ያላቸው፣ መጽሐፍ ቅዱስ ደግሞ ድካማቸውንም እውነቱንም ነው የሚያስተምርን፣ ያንን እንዳንደግም ይህ ሁሉ ቃል ለትምህርታችን ተጻፈ እንደሚልና እግዚአብሔርን ይህንን ቀስቅሰህ እንዲህ አይነት ጥያቄ እየጠየቀኝ ስለሆነ በእውነት እግዚአብሔርን አመሰግናለሁ። ባለፈው ጊዜ ከአንተ ከተለየሁኝ በኋላ በእነዚህ ሰሞን አንድ በጣም የሚገርም ነገር አየሁኝ እና የሚገርመው ነገር ደግሞ የ art of preaching ትምህርት ስንማር በብዙ አይነት መልኩ communicate ማድረግ እንደምንችል እንማር ነበር እና ይሄንን ክሊፕ ሲላክልኝ ወይንም ሳየው በጣም ተደነቅኩኝ። ሁለት ነገር አስደነቀኝ። አንደኛ የተናጋሪውን ማንነት ወይንም ደግሞ ቤተሰቦቹን ስለማቅ፣ ሁለተኛ ስለ ክርስቶስ የተናገረውን ነገር በ art form የገለጸው መግለጽ፣ የሰበከው መስበክ በጣም touched አደረገኝ እና ያለፈው ጊዜ ትዝ ይልህ እንደሆነ በጉዞዬ ላይ፣ በመንገዴ ላይ ጅቡቲ cousin ኤ እንግሊዝ ሀገር ነበረና ከነ ልዑል አልጋ ወራሽ ጋር ይኖር ነበረ ብዬ ነግሬሃለሁ። እና እነሱ ከጅቡቲ ለመውጣት ገንዘብ የላኩልኝ የረዱኝ እነሱ ነበሩ አልኩ። ያን ጊዜ እንግዲህ እንዲህ አይነቱ ነገር በደርግ ጊዜ አይነገርም እና እሱ ራሱን የቻለ ታሪክ አለው እና እግዚአብሔርን በዛ አመሰገንኩኝ። ግን ይሄንን ሰው ስመለከት እና ስብከቱን ስሰማ ዝም ብዬ ከሚሰብከው በስተጀርባ who is this person ብዬ አልኩኝ። Show ዮፍታሄ show የሚል ነው እና በዛ show ላይ artistic የሆኑ ሰዎችን እና ችሎታ ያላቸውን talent ኣቸውን የሚያደንቅ ነገር ነበረ እና የተለያዩ ሰዎች ነበር ያቀረበው። በዚህ መካከል ግን ልዑል ይስሐቅ ፍቅረ ስላሴ የልዑል አልጋ ወራሽ ልጅ የሆኑት ልዕልት እጅጋየሁ የእሳቸው ልጅ ነው። አባቱ ደጃዝማች ፍቅረ ስላሴ ይባላሉ። እና እየሰበከ ዝም ብዬ ከእሱ በስተጀርባ ይህን ታሪክ እሱም የሚያውቀው አይመስለኝም ወይንም የሚያውቀውም ይሆናል። ልዑል አልጋ ወራሽ 6 ኪሎ አሁን የምን think ቤተክርስቲያን ይሁን ከዛ በኋላ እዛው አጠገብ ደግሞ የክብር ዘበኛ ዋና መመሪያ ነበረ። ግን 6 ኪሎ ጋራ የልዑል አልጋ ወራሽ ግቢ ነበረ እና ትልቅ ግቢ ነው፣ በጣም ሰፊ ግቢ ነው። እና እዛ ሰፊ ግቢ ውስጥ በጣም ብዙ ሰው ይኖራል ከቤተ መንግስቱ አጠገብ። እና አባቴም አጎቴም ይነግሩኝ ነበረ እና እነዛ የሚኖሩ ሰዎች፣ እዛ ግቢ ውስጥ የሚኖሩ ሰዎች በኢኮኖሚ class ኣቸው በጣም ዝቅተኛ የሆነ፣ እናትና አባት የሌላቸው ወይም ራሳቸውን መርዳት የማይችሉ orphan የሆኑ ወይንም ደግሞ በተለያየ አይነት መልኩ የዛ የግቢው ሰራተኛ ልጆች ይኖሩ ነበር። እና በየዕለቱ ጠዋት ቁርስ፣ ምሳ፣ እራት ይበላሉ፣ እዛው ያድራሉ። እና almost ያ ግቢ እንደ በጎ አድራጎት ድርጅት ሆኖ ይመገቡ ነበር። እና አባቴ ይነግረኛል፣ ይሄ እዚህም አለ፣ እንደገና ደግሞ ደሴ እንዲህ ነበረ፣ እዛ የሚኖሩ እዛ የሚመገቡ እና የሚገርም አይነት በጎነትና መልካምነት ነበረ የሚደረገው። እና ታሪክ ስሰማ አንዳንዶቹም even እዛ የሚኖሩ ሰዎች የነገሩኝ ታሪክ በጣም የሚገርማል። እና እነ ልዕልት ስፍራሽ የሚባሉ የአልጋ ወራሽ ልጆች፣ እንግዲህ ምናልባት ልዕልት እጅጋየሁንም የ Prince ይስሐቅንም እናት ይጠቀልል ይሆናል፣ እና እየተደበቁ እየሄዱ ከነዚህ ልጆች ጋር አብረው ቁርስ ይበሉ ነበረ። ማለት royal family ው እንደዛ እንዲያደርግ የሚፈቀድ ሆኖ አይደለም። ነገር ግን ራሳቸውን ከዛ ጋር identified ለማድረግ፣ ሰውን በሰውነቱ ለመውደድ፣ ሰውን በሰውነቱ የማክበር ነገር ነበረ። እና በጣም በጣም ይህንን ታሪክ ስሰማ እገረም ነበረ። እና ሰው ትንሽ ነገር ሲኖረው የደህየውን ወይም የተቸገረውን ሊጸየፍ፣ ከሱ ጋር ላለመታየት ነው የሚፈልገው። እንዴት ግን እነዚህ ሰዎች እንደዚህ ያደርጉ ነበረ፣ አልጋ ወራሽም እንደዛ ያደርጉ ነበር ብሎ አባቴ ነግረኝ ነበር። እና ልጆቻቸውም ደግሞ እንደዛ ያደርጉ ነበረ። እና የሚገርም ነገር ነው። አሁን ስብከቱን እየሰማሁኝ ታዲያ ከሱ በስተጀርባ ይሄ ታሪክ ሁሉ መጣብኝ እና ይሄ upbringing factor ያለው ማለት ነው። እንግዲህ ምን ብለው ይመክሯቸው፣ ምን ብለው ይነግሯቸው እንደነበረ አላቅም። ነገር ግን እንትኑን እንደው ወደ ሌላው ጥያቄ ከመሄዳችን በፊት የ Prince ይስሐቅን ስብከት ብታሰማን በጣም ደስ ይለኛል። So touched በጣም።
አሜን። ጌታ የተባረከና የተመሰገነ ይሁን። እነዚህ ስራዎች በሙሉ ታሪክ የመዘገበው ብቻ ሳይሆን መጽሐፍ ቅዱሳችንም ታሪክን ይናገራል እና ብዙ ስራዎች እግዚአብሔርን እንድናመሰግን ያደርገናል። ጌታ የተባረከ ይሁን። የጌታን ስራ የጌታን አሻራ የምናይበት ነው። እንኳን በሀገር መሪነት ደረጃ ቀርቶ በጣም ጨካኝ የተባሉ እንኳን መሪዎችን እግዚአብሔር ባሪያዎቼ ብሎ ይጠራቸዋል። ባሪያዎቼ ናቸው፣ ስራዬን ፈቃዴን ለምጠቀምባቸው የእኔ ሸክላ እቃዎች ናቸው ይላልና በኋላ ላይ እመጣለሁ። ከአቶ ጌታቸው በለጠ ጋር ስንነጋገር ነበረ ባለፉት ፕሮግራሞች ላይ እና አጼ ዮሐንስ እና አጼ ቴዎድሮስ፣ ቀዳማዊ ኃይለ ሥላሴን፣ even መለስ ዜናዊን እንኳን ጨምሮ በእግዚአብሔር መንግስት ላይ ምን አይነት ትልቅ አስተዋጽኦ እንደሰሩ በእኛ platform ላይ አቶ ጌታቸው በለጠ የኢትዮጵያ ደራሲያን የቀድሞ ፕሬዚደንት ናቸው ሲናገሩ ነበረ። ፓስተር ስሜ ታደሰ አስገራሚ የሆነ ፕሮግራም ነበረን anyway። እና እንደዚሁ እዚሁ ላይ ደግሞ አንተ እንደዚህ በማምጣት እጅግ በጣም ደስ ብሎኛል። እና ወገኖቻችን ይህንን እንትን ላካፍላችሁ on ላርገው። Okay፣ እሺ፣ ይሄ የዮፍታሄ show ላይ የቀረበ ነው። ይታያል አይደል? አንተም?
አዎ ይታየኛል፣ ይታየኛል።
እሺ፣ እኔ ጋር ድምፄን ትንሽ ቀነስ አደረገውና እናየዋለን። አንድ 4 ደቂቃ ነች። እስቲ እንከታተለው። ወንድሜ ዮፍታሄ ልዑል ይስሐቅ ፍቅረ ስላሴን ሲጠይቅ ነው። እሳቸው እንዴት እንደመለሱ የሚያሳይ ክፍል ነው። ጌታ የተባረከ ይሁን።
ጋር አብረን እንደግ የሚለው ነው መልእክት ካለኝ የምናገረው። ይስሐቅ፣ አንተስ በጀመርክበት ሁኔታና ያለስ መልእክት ምንድን ነው? ማን አበረታታህ? መልእክትስ ምን አለህ ብዬ ልጠይቅህ።
ከቤት ነው የሚጀምረው። ወላጆች በጣም supportive ነበሩ። ፍላጎቴን እያዩ ሁሌ ስስል፣ እንዴት ነው recognize በማድረጋቸው passion ኔን። አባቴ ትዝ ይለኛል "This will be your bread and butter" ሲለኝ አልገባኝም ያኔ፣ ግን eventually, of course, that was my passion. እዚህም successful people always say, "Find your passion and pursue it." Passion ማግኘት is a big hurdle. I mean, once you have it, then you are able to move and progress. ከቤት ተነስቶ also your teachers are a big inspiration, encouragement, source of encouragement. በሄድኩበት ከትምህርት ቤት ሁል ጊዜ ሽልማት ይሰጠኛል and awards አገኛለሁ። ይሄ ሁሉ is an encouragement. I think it goes a long way. ግን the biggest impression ያደረብኝ is seeing my grandmother. She also painted as a hobby, not as a ለ career ሳይሆን። መንፈሳዊ ነበሩ። በጣም ስዕል ይሰሩና ለቤተ ክርስቲያን ያቀርቡ ነበር። And ልጅ ሁኜ ትዝ ይለኛል አንድ ጊዜ seeing a big canvas and a step stool underneath it, እና it really left me a big impression all my life. ከእሳቸውም ደብዳቤ ያገኘሁት በእጅ ስራ ቀጥልበት ያሉኝ was an encouragement. It's amazing how this is all the hand of God guiding you. እና ቀላል ነገር አይደለም። When you have a gift, it's for a reason. You have to pursue it. It's what you're meant to be. I want to encourage all artists in their endeavor. It's not አንድ ይቅርታ ስም አያዝብኝ መጀመሪያ ግን you said it, but there's so many opportunities sell ለማድረግ። It's not just the artwork, the original artwork, but prints አሉ፣ የተለያየ እንትኖች አሉ፣ ምንድነው mugs ሆነ your digital print ለ book cover ብዙ እንትን request አገኝ ነበር። So licensing አለ፣ ብዙ ብዙ እንትኖች opportunities አሉ። So don't be discouraged, and it's not the same for everybody. It's just I think ጥሩ አይደለም to discourage somebody because ገንዘብ አይገኝበትም ብሎ እሱን እንትን ማለት is a big shortcoming, I think.
ትክክል ብለሃል። እንግዲህ ኮቪድ ባይኖር ኖሮ ሁላችሁንም መድረክ ላይ አይቼ ሁሉንም ሰው ማስገባት የምንችልበት መንገድ ቢኖር፣ encourage ማድረግ፣ tour ብናደረግ ራሱ ብዙ ሰዎችን መንካት የምንችልበት መንገድ ስለሆነ፣ መቼም ከኔ ጋር አብራችሁ ስለቆያችሁ፣ ከህዝብ ጋር ስለቆያችሁ ሁላችሁንም በጣም አመሰግናለሁ። ወደ መጨረሻው ፕሮግራም እየደረስን ስለሆነ ሁላችሁንም ለልጆቻችን ወላጆች ጋር ያለን relationship ከ art ጋር እንዴት መሆን እንዳለበት እያንዳንዳችሁን በዙሪያ እየመጣሁኝ መልእክት ጠይቅና ፕሮግራማችንን ለዛሬው እንዘጋለን ማለት ነው። የዮፍታሄ show እያያችሁ ነው። በ YouTube እና በፌስቡክ ነው። Share በማድረግ እንድትተባበሩ ጠይቃለሁ። አዲስዬ ወደ አንቺ ልምጣና ብዙ ነገሮች ነው የነካሽን።
ባልሳሳት ይሄ ነው አደለ?
እንትን ነው፣ mainly የፈለግኩት የስብከቱን ነው። I think የመጀመሪያው ላይ ስለ ከአንድ ከሆነ ሙዚቃ በኋላ እሱ ስላልወጣል ይሆናል የክርስቶስን ማንነት በ art በኩል እሱን ነበር እኔ የፈለግኩት። ስለ ክርስቶስ የሰበከው፣ ስለ ደሙ የተናገረው፣ በ art መልክ ያቀረበው ስብከት ነበረ። እሱ አልወጣልህም መሰለኝ።
አዎ፣ I think እሱ ሌላ ነው ማለት ነው።
ነው። እዚሁ ላይ ልክ ሲጀምር የመጀመሪያውን art አንድ የሆነ ዘፈን ያቀርብና ከሱ ከልጁ በኋላ እንትናን ማን ነው ይስሐቅን የ art ኡን meaning ይጠይቀዋል። It was very very powerful። ልክ ገና የመጀመሪያው ፕሮግራሙ ሲጀምር በዚህ ልክፈት ብሎ አንድ የሆነ ዘፈን ያደርግና ከሱ በኋላ ነው Prince ይስሐቅን የሚጠይቀው።
ገባኝ። አገኘሁት። I think ይሄኛው ሳይሆን አይቀርም። እስቲ
ዘፈኗን ለማዘለል ፈልጌ ነው extract አድርጋችሁ ላኩልኝ ያልኳቸው እነሱን።
ገባኝ። አይ አገኘሁት። ሁለት ጊዜ ነው ያቀረበው ማለት ነው። ወደ እሱ የዞረው።
አዎ፣ ይሄ የመጨረሻው ነው።
የመጨረሻው ነው እንግዲህ።
የመጀመሪያው ላይ ነው
ይሄኛው ነው የሚመስለኝ። እስቲ ይሄኛው ነው ብዬ አስባለሁ። እስቲ እንግዲህ አንተ ታየዋለህ።
Thank you, Yoftahe, for having me on your show.
አዎ፣ this is the one.
I live in the Bay Area, that is Northern California, with my wife and two children who are now young adults, praise God. And I'm a visual artist, mainly fine arts is what I concentrate in. And I'm pleased to be with you.
Thank you። አንተንም በጣም እናመሰግንሃለን። ከዛ ወደ ቤዛ ልምጣ።
I think እዚህ ጋር እያስተዋወቃቸው Sorry.
ትንሽ አሳልፈው። አዎ፣ ትንሽ አሳልፈው።
I think ከዚህ በኋላ ይሄ እንግዲህ ሶስተኛው ነው ማለት ነው።
አሳልፈው። አዎ፣ ራሱን አስተዋወቀና ይህንንም አሳልፈው።
Okay. ምናልባት መጨረሻ ላይ ነው።
አሁን ከዚህ በኋላ፣ አይ no፣ ከዚህ በኋላ የእያንዳንዳቸውን እንትን ካሉ በኋላ ይኸው ይሄንን this is very powerful.
ይሄ ነው።
አዎ።
Okay.
ከላክልኝም let me see if I can share this one.
ይሄ ነው።
ይሄኛውን በዚህኛው ስዕልህ እንጀምርና ትንሽ ብታስረዳን ይሄንን ስዕል ለምን እንደሳልከው፣ መልእክቱስ ምን እንደሆነ።
Okay.
Yeah, ይህንን ስስል we were expecting our first child እና Labor of Love ይባላል title ኡ። እና የሚያሳየው ምንድን ነው? After the agony of giving birth, basically the peace, the joy that comes after that occasion. እና ሲታይ the body of water, the land mass being the body, ዓለምን እናያለን and there's a different world inside the womb. And now it's childbirth basically and labor of love. Art is a labor of love. So scripture inspired ስለሆነ መዝሙረ ዳዊት 139 inscribed አድርጌበታለሁ, which refers to how fearfully and wonderfully we're made. And these horizontal and vertical lines are very significant. Purpose አላቸው። መጀመሪያ ስጀምር sketch ኡ በ horizontal and vertical ነበር እና I continued with that. Sketch ኦች ስሰራ እንደሱ compose ማድረግ ጀምሬ ነበር እና the understanding I got is ቀስ በቀስ there was a revelation. Horizontal and vertical are all around us, which is really the cross. ስንቆም we're at a vertical, rest ስናደርግ ስንተኛ we're at a horizontal. ክፍላችንን ብናይ ceiling ኡ and መሬቱ ስናይ there are horizontal lines all around us, ግን አናስተውለውም። So the spiritual significance is apostle ኦቹ ኢየሱስ ክርስቶስን ሲጠይቁት which is the greatest of the law ሲሉ that's to love the Lord your God with all your heart, with all your soul, with all your mind. The vertical ን ያሳየናል። And then the second is like unto it, to love your neighbor as yourself ሲል horizontal እናያለን። So the love of God was revealed on the cross. And so it's very significant to me. And የሚገርመው ነገር ሁለቱን ስዕሎች ስታገናኝ ወይ ከላይ ወደ ታች ወይም side beside each other, it continues as if it's one piece. I found that very interesting as well.
እሺ፣ አመሰግናለሁ። ወደሚቀጥለው ልሂድና
Wow፣ የሚገርም የሚገርም ነው። የሚገርም መልእክት ነው።
አዎ። እና የሚቀጥለውንም ስለ ክርስቶስ ደም የተናገረው የሚገርም ነገር ነው።
እሱ ነው።
I think እሱ ነው መሰለኝ።
ልቀጥል እሱ ላይ?
ወደሚቀጥለው ስዕል እንሂድ ያለው እሱን ነው።
እስቲ ቆይ። Okay፣ ቆንጆ። እሺ፣ እንደገና share ላድርገው።
የሚገርም ነው በጣም።
በጣም ትልቅ ትምህርት አለው።
እንዴ መዝሙር 139፣ አዎ፣ it is።
ይገርማል። Vertical እና horizontal ብሎ የገለጸው አገላለጽ art ኡ ራሱ በሚገርም ሁኔታ ነው ያቀረበው። እና
Art of preaching በጣም ነው የገረመኝ። ይሄንኛውን እና ደግሞ የሚቀጥለው የደሙን ይናገራል። ይሄ ደግሞ የ covenant ነው መሰለኝ። የሚገርም ነው።
እሺ፣ እንየው እስቲ። Wow፣ ጌታ
ይሄ ደግሞ the Guardian ይባላል። So the Guardian is in reference to the guardian of the Ark of the Covenant. Again, at the same time, in the New Testament, the Ark of the Covenant, the law is written in our hearts. እና ይህን ስታየው ክፍል ይመስላል፣ ውጭ የምታየው ነገር አለ። It's really dealing with the heart. ውጭ የሚታየው ትንሽ ልጅ አለ። I don't know if you can see it clearly. እረኛ፣ በጎች። It's a marketplace and it's very busy, noisy outside. ውስጥ ግን there's a calmness and a peacefulness. የሚታየው is the Bible, the Word of God, and water symbolizing the Holy Spirit. Cup ኡ ደግሞ it's really ጣሳ ነው። It's not really much to look at. ግን it's the values in the water inside of it. መቋሚያ ደግሞ something የሚያቆመ, "Thy rod and thy staff, they comfort me" ይላል መዝሙረ ዳዊት። So መቋሚያ I think በአማርኛ is more significant, it has more meaning. የሚደግፍ ማለት ነው፣ የሚያቆመ። So that's, and then the window is in the shape of a harp, the በገና, which is psalms and praises.
ብዙ ብዙ መልእክት አለው ይሄ ያሳለፍንበትን መቋሚያ። የሚቀጥለውን ፕሮግራም እንትን ስዕል እስከማወጣ ድረስ እስኪ ይሄንን አይቶ ሰው ምን እንዲረዳ ፈልጋለሁ የሚለውን እሱን እያስረዳህን የሚቀጥለው ስዕልህን እኔ ላስተካክለው።
Basically within reflect የሚያደርግ ነው። የውጭው አለ፣ ግን የውስጥ ሰላም ማግኘት and without knowing it, just even the yellow የደስታ ቀለም ነው። It's a joyful color. And so that umber light coming in is a peaceful environment. So basically is to feel that peace, basically.
በጣም እንግዲህ team ኡ በጣም ነው የተስማማኝ ዛሬ። ስለዚህ በጣም በጣም ነው የማመሰግነው ፍቅሩን። የውስጥ ሰላም ከሌለው ደግሞ ብዙ ጊዜ የምንነጋገረው ንግግር አለ። ሌላ ቦታ ሄዶ ለመረበሽ አንዳንዴ የውስጥ ሰላም ከሌለ ችግር የሚፈጥር ስለሆነ መቋሚያ የቆምንበትን አላማችንን ይዘን ከተንቀሳቀስን ሌላውንም ማክበር እንችላለን፣ ሌላውንም መከባበር እንችላለን። እና አሁን ያለበት ሁኔታ ረብሻ ቢሆን የመጥፎ ሰዓት መስሎ ቢታየን በሀገራችን ግን መቋሚያችንን ይዘን ማንነታችንን አምላካችንን ይዘን ከተንቀሳቀስን ብዙ ሰላምን ይዘን ከውስጣችን ከወጣን ለሌላውም ሰላም ስለሆነ የምንመኘው። በጣም አመሰግናለሁ ለመልእክቱ። ይሄኛውስ ስለዚህኛው ብትነግረን።
ይሄኛው ደግሞ the title is Revelation of Love. It's also የሚያስረዳው basically the love of God. ቀዩ ከኋላ የሚታየው is the blood, the wound on the side of Jesus. Resurrection ያሳያል አንዱ መጽሐፍ። And it's written revelation, love. I mean, ብዙ እንትኖች አሉ፣ symbol ኦች አሉ። Sleeping, also resting in the Lord. ቤቶች አሉ in the decoration of the covering of the bed, as if she's lying and resting. The sole of the feet, also soul, dealing with the soul. Overflowing water, that's the Holy Spirit. My cup runneth over. ሲታይ surface ኡ ይታያል፣ ግን the dark backgrounds show the space, the outer space, infinity, eternity, basically. So eternity is here in the present. ብዙ ነገር አለው፣ ብዙ መልእክት አለው። ግን title ኡ is always መግለጫ ነው። It guides you to what's ahead. And the more you look at it, ብዙ ደግሞ የሚመጣ ነገር አለ። እኔ ብዙ እማራለሁ ከ viewer ኡ that I didn't see. ሌላ ሰው ሲያየው ደግሞ ብዙ ነገር ይገነዘባል። That's why I think Picasso said art is bigger than I am ያለው is ብዙ ነገር አለ that's revealed. I think being an artist is a great honor, a great privilege, really, because there's only one artist, God, and he's the creator of all things, seen and unseen. And to ትምህርት ነው፣ ለሚሰራውም ትምህርት ነው፣ ለሚያየውም ትምህርት ነው። We grow from its life. Art is life.
Wow.
አይሰማም?
ይቅርታ mute ላይ ነበርኩኝ። እኔም የተናገርከው በሙሉ እንዳልከው መቋሚያ፣ ፍቅር፣ እሱን ሁሉ የሚያስረዳ ስለሆነ ለሁላችንም መልእክቶቹ እንግዲህ ሁላችሁም ይገባኛል። በተናገርከ ቁጥር ሰው ጭንቅላቱን ሲያንቀሳቅስ አብሮ ሲከተልህ እየታየኝ ስለነበረ በጣም አመሰግናለሁ። ብዙ የምናወራው ነው እንዳልኩት ለሁሉም ዮፍታሄ show ን እየተከታተላችሁ ነው። እዚህ የቀረቡት አርቲስቶች በሙሉ የየራሳቸው 2 ሰዓት የሚያስፈልጋቸው የሚበቃቸውም ስላልሆነ ነካ ነካ እያደረግን ያቀረቧቸው።
Wow፣ የሚገርም
እዚህ ድረስ ነው። በጣም
የሚገርም መልእክት ነው። በጣም ሮሜን እሱ እየተናገረ ይገርምሃል። ሮሜን ነበር ማስበው። ሮሜ ምዕራፍ 1 ላይ እግዚአብሔር አሻራውን በፍጥረታቱ ላይ ሁሉ አስቀመጠ የሚለው ትልቅ መልእክት ነው። በጣም ትልቅ መልእክት ነው።
በጣም በጣም
ስለ መንፈስ ቅዱስ art ኡ አይተዋል። እዛ ላይ ስለ ደሙ
በጣም በጣም
even መቋሚያው ብትርህና ምርኩዝህ እነሱ ያጽናኑኛል የሚለው፣ ስለ ጫማው፣ ስለ ጫማ ልብ እንደሆነ፣ ስለ መስኮት እንደገና በልብ መልክ አድርጎ ያቀረበው ለካ ስዕል ብዙ መልእክት አለው እና
Wow፣ በጣም the great በቃ The great art፣ አዎ፣ the great art እና ዋናውን አርቲስት ወይንም ደግሞ art ን ሰራ ብለን የምንለው is God አለ።
ጌታ ይባርከው።
Yeah፣ በቃ ወደድንም ጠላንም ዓለምና በምድርና ሞላዋን ሁሉ የፈጠረ፣ ነገሮችን ካለመኖር ወደ መኖር ያመጣና ሁኔታዎችን ሰማይና ምድርን ያጋጠመ፣ የራሳችን የሰው ፍጥረትን every pieces አገጣጥሞ ሰው አድርጎ ሰርቶ ከምድር አፈር አበጀው ይላል። እና በጣም በተለየ አይነት መንገዱ እንዳየው በቃ the great artist is God። በቃ ሁሉን ነገር አገጣጥሞ፣ pieces ን አገጣጥሞ ፍጥረታት ሁሉ የፈጠረ አምላክ በእንዲህ አይነት መልኩ describe ሲያደርገው I was so touched, I was so moved. Ark of the Covenant ብሎ inside and outside ብሎ የሚለውን ነገር art በእንዲህ አይነት መልኩ in form of preaching, is prince is preacher ብዬ በጣም አደነኩኝ። እና በጣም በጣም I'm so moved, I'm so touched፣ ምክንያቱም በ art መልኩ ላይ ያቀረበው ነገር እና ያስቀመጠው ነገር እና የሰበከው ስብከት ከ art ጋራ በቃ እግዚአብሔር በእንዲህ አይነት መልኩ ይናገረናል። ፍጥረት ሁሉ የእጆቹን ስራ ያወራሉ ነው። አሁን በዚህ art እሱ አቅርቦ ከእግዚአብሔር ቃል ጋር አገናኝቶ እንትን ሲል በተለየ አይነት መልኩ እንድመለከተው አደረገኝ። መዝሙር 139ንም እንደገና ደግሞ የጠቀሳቸው የበትሩ፣ የምርኩዙ፣ የውሃው እና በጣም
ግሩምና ድንቅ ሆኜ ተፈጥሬያለሁ የሚለው።
በጣም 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 በዛ ውሃ ውስጥ ውሃውን በዓለም እና in the middle of that እግዚአብሔር በቃ ግሩም ድንቅ አድርጎ ማህፀኑን ውስጥ የተቀመጠው ገና ሳትፈጠር ሰራው በሆድ ሳለ አወቅኩ ብሎ የሚለው ያንን በቃ ጽንስ ወደ መኖር አምጥቶ ግሩም ድንቅ አድርጌ ፈጥረኸኛልና አመሰግንሃለሁ እንድንል appreciate እንድናደርግ የሚያደርግ ነው። እና ያው in form of art there is a way of preaching ብዬ እንደገና እንትኑን artistic mind ኡን ሁሉ በጣም አደነኩኝ። I didn't know that ልዕልት መድፈሪያሽ እንደዚ አይነት artistic mind እንዳላቸው አላቅም ነበረ። አያቴ፣ ሴት አያቴ የሚለው የልዑል አልጋ ወራሽን ሚስት ልዕልት መድፈሪያሽን ነው፣ የእናቱን እናት ነው። I think so እንግዲህ በአባቱ side ካልሆነ በስተቀር። እና የሚገርም ነገር ነው። ብቻ እንትኑን አደነኩኝ። የ art ፍቅር እንዲኖረኝ አደረገኝ እና እያንዳንዱን art እንደሚገባ እንድተረጉመው እና የእግዚአብሔርን የእጆች ስራ እንዳከብረው እና በተለየ አይነት መልኩ እንድመለከት አደረገኝ እና እግዚአብሔርን በጣም አመሰግናለሁ። የእርሱ ባለቤት ናት፣ አስኳል ተፈሪ ትባላለች። እሷ ናት የላከችልኝ እና I really would like to thank her በጣም በጣም።
ይህን እንግዲህ ስታይ በአጠቃላይ እንዲው በምናይበት ጊዜ እንግዲህ እኛ የህብረተሰቡ ግኝቶች ነን እና እግዚአብሔር ለመልካምም ለመጥፎ የሆነውን ነገር ይጠቀማል። ለምሳሌ ለመጥፎ የሚለው እንኳን ራሱ በምናይበት ጊዜ stronghold ተብሎ የሚጠራው ምሽጎችን ለማፍረስ የሚለው በአእምሮ ላይ ከባህል፣ ከኑሮ፣ ከስርዓቱ ጋር አብሮ የሚመጡ መጥፎ የሆኑ ነገሮች ናቸው። ጥሩ የሆኑትን ነገሮች ደግሞ እንዳልከው ቅድም አብሮ የሚመጣ ከአባትህ ከእናትህ ይህንን ተምረሃል፣ ከቅድመ አያትህ ይህንን ነገሮች ተምረሃል፣ ወስደሃል የሚል ነው። እና አሁን ራሱ በዚህ ቦታ ላይ በምናይበት ጊዜ እንግዲህ ልዑል ይስሐቅ ፍቅረ ስላሴ ይህንን ስዕል በሚስሉበት ጊዜ እንግዲህ ያው ትልቅ ትምህርት ነው የወሰድነው። እና አቶ ጌታቸው በለጠ ጋር አብረን እንወያይ ነበረ እና በነበሩት የንጉሳዊ አስተዳደርም እንኳን የእግዚአብሔር ስራ ምን ያህል እየተሰራ እንደነበረ ጸሐፊያኖች፣ የታሪክ ሊቆች እንደጻፉ እንዳደረጉ ይነግሩን ነበርና እንደ እነ አፄ ዮሐንስ እና አፄ ቴዎድሮስ፣ እንደዚሁ ቀዳማዊ ኃይለ ሥላሴ፣ በቀዳማዊ ኃይለ ሥላሴ እንኳን የተጻፈው ሁለቱ የአማርኛ መጽሐፍ ቅዱሳችን እንግዲህ በ1935 እና በ1962 ብዙ ጊዜ አሁን የምንጠቀምበት ይሄ መጽሐፍ ነው። እና ይሄ መጽሐፍ እንግዲህ ድንቅ ሆኖ የተሰራ መጽሐፍ ነው። ከእሱ ጋር ብዙ ስራዎች ተሰርተዋልና ብዙ ነገሮች ቀርጸውናል እኛን። ሆነም ቀረም በዚህም ሆነ በዛ መንገድ ለሕይወታችን ዛሬ ክርስቶስ ኢየሱስን እንድንቀበል ያደረጉበት ነገሮች አሉ። ከዛ ውስጥ አንዱ ራሱ እንግዲህ መፈንቅለ መንግስቱ እንኳን ከመጣ በኋላ ስደቱ አንተን ቀርጾሃል። በዛ ስደት ውስጥ እንኳን ራሱ እንግዲህ ክፉ ነው የተባለው፣ በቃ ብዙ ነገሮች ሄደዋል። በዛ ዙሪያ ላይ እንቅስቃሴው ብዙ ደም አፍስሰዋል። ነጭ ሽብር፣ ቀይ ሽብር በሚባልበት ሰዓት እና በዛ ውስጥ እንኳን የቀረጸን ነገሮች አሉ ብዬ አስባለሁ። እና እንግዲህ ከዚህ በተጨማሪ እንዲያው በህይወቴ ላይ ቀረጸ የምትላቸው፣ ህይወቴን እንዲያው እንዲነካ አደረገ የምትለው የምታስታውሰው ነገር ካለ እንቀጥላለን። ትንሽ እንዲያው በዛ ላይ የምትሰጠን ሀሳብ ካለ።
አሁን just ትንሽ ነገር ልናገር። Don't judge book by its cover ይባላል። ብዙ ጊዜ ከላይ አይተን ቶሎ conclude እናደርጋለን ሰዎችን፣ ነገሮችን አይተን። ለዚህ ነው "Don't judge book by its cover"፣ መጽሐፍን ከሽፋኑ አይተህ አትፍረድ የሚለው። እና አሁን Prince ይስሐቅ ሲባል ወይ Prince ስለ እግዚአብሔር ሰዎች በተለየ አይነት መልኩ ከነበሩበት status የተነሳ የእግዚአብሔርንም ስም የማያነሱ፣ ስለ እግዚአብሔር የማያውቁ፣ የጌታን ነገር የማይነገሩ ይመስለናል። እና salvation ከ status ጋር አይገናኝም። በጣም ምስኪን economy class ኤ በጣም low ስለሆነ እና ድሃ ስለሆንኩኝ መንግስተ ሰማያት እገባለሁ ማለት አይደለም። Status ኤ በጣም high እና up ስለሆነ መንግስተ ሰማያት አልገባም ማለት አይደለም። የመንግስተ ሰማያት ቁልፉና መንገዱ ክርስቶስ ኢየሱስን በህይወት ማንገስና እውነት፣ ህይወት፣ መንገድ እኔ ነኝ ያለውን ጌታን የህይወት ጌታ ማድረግ ነው። ብዙ ጊዜ በ status ኣችን ነው በቃ ምስኪን የሆነው መንግስተ ሰማያት የሚገባ፣ የበለጸገው ወይንም ደግሞ ጥሩ status ያለው፣ ጥሩ ደረጃ ላይ ያለው፣ ጥሩ ማዕረግ ያለው መንግስተ ሰማያት የማይገባ ይመስለናል። ነገር ግን መጽሐፍ ቅዱስ ከነ አብርሃም ጀምሮ እግዚአብሔር ያበለጸጋቸው ሰዎች ናቸው እና it goes on። እና ድሃውንም ድሃም ከሆንኩኝ ኢየሱስን መቀበሌ ነው መንግስተ ሰማያት የሚያስገባኝ፣ ሀብታምም ከሆንኩኝ ኢየሱስን መቀበሌ ነው። እና ይሄንኛውን ነገር እንደው as a remark ማሳለፍ ፈልጋለሁ። እና here he is in form of preaching, depth ያለው spirituality በ art መልክ share ሲያደርገን art ኡን ብመለከት so what ነበር ምለው፣ ግን when explain እያደረገ እየተነተነ ሲመጣ he's a good preacher አልኩኝ። በጣም በጣም ጥሩ ስብከት ሰበከን አልኩኝ። እና ታሪክን እያይ በቀደም ዕለት ከዶክተር ቤተ ጋራ፣ ቤተ መንግስቱ ጋራ እየተጨዋወትን ነበረ። የእሱ ታሪክ ራሱ በጣም fascinated ያደርጋል። ሰውን እንደዚህ አይተኸው በእሱነቱ አሁን የደረሰበት ደረጃ ላይ ተመልክተህ ኦ ብለህ ትላለህ። ግን Ethiopian Bible Society 25 years እንዳሳለፈ እየነገረኝና ኢትዮጵያ የሚለው ቃል እዛ መጽሐፍ ቅዱስ ላይ ሲተረጎም እንዲገባ ያደረገውን fight ሲነግረኝ ይሄ እኮ ታሪክ ነው አልኩት። በቃ እኛ ማናቀው ብዙ ታሪክ አለ። የከፈላችሁት ዋጋ፣ እናንተ የእምነት አባቶች በሀገራችን በከተማችን የከፈላችሁት ዋጋ አለ። ያንን fight ባላረግ ኖሮ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን በአዲሱ ትርጉም አይገኝም ነበር ብሎ አለኝ። ምክንያቱም ሌላው ክፍል ሌላ ስም ይሰጠው ነው፣ ኢትዮጵያ እስከዚህ ደረጃ ድረስ ነበረ የምትገዛው እና ሱዳንን የመንን ሁሉ ብለው ሲከራከሩ ነበረ በእነሱ ቋንቋ በእነሱ እንትን እንዲል እያለ ሲለኝ ነበር። እና ይህን ታሪክ ማን ያውቀዋል? ይህንን ታሪክ ማን ይረዳዋል? እናንተ ካለፋችሁ በኋላ ለእኛ ያስተላለፋችሁልን ወንጌል በዋጋ እንደመጣ ማን ያውቀዋል እያልኩኝ ስለው ነበር። እና ይሄው share አደረግኩ አለኝ። እና በጣም የሚገርም በህይወታችን ላይ እኔ የቀደሙትን ሰዎች ጠይቃለሁ። ምክንያቱም ባለፈው እዚህ ኢትዮጵያ አማኞች council ላይ ስናገር ነበረ በጸሎት ፕሮግራማቸው ላይ። እና ወደሚቀጥለው መንገድ መሄድ የምትፈልግ ከሆነ፣ if you want to know the road ahead፣ ከዛ የሚመለሱትን ሰዎች ጠይቅ የሚባል አባባል አለ።
ሄደውበታል፣ ኖረውበታል፣ ተመላልሰዋል። ስለዚህ የመንገዱን አይነት ያውቁታል ማለት ነው። ስለዚህ እኔ በጣም መማር እፈልጋለሁ፣ በጣም መማር እወዳለሁ። በየትኛውም አይነት መልኩ እግዚአብሔር እንዲያስተምረኝ እፈልጋለሁ። ራሴን humble አድርጌ መቀመጥ ነው የምፈልገው። ብዙ የማናቀው ነገር አለ፣ ብዙ የማናየው ነገር አለ። አንተ አሁን ብዙ መጽሐፍቶች እና commentary ዎች እየጻፍክ ነው። ከአንተ መማር እፈልጋለሁ። እንዴት ዲሲፕሊን እንደሆነ፣ committed ሆነ with that kind of consistency እነዚህን ሁሉ መጽሐፎች ሮሜን፣ ዕብራውያንን፣ ዮሐንስን እና አንድ ካስተዋወከኝ ወንድም ጋር ጥሩ ኔትወርክ እየሰራህልኝ ነው። ካስተዋወከኝ ወንድም ጋር ስለአንተ እየተነጋገርን ነበር እና በጣም ትልቅ እኮ volume ነው፣ በጣም ግሩም የሆነ commentary ነው፣ በጣም ጥሩ የሆነ እንትን ነው እያለ ስለ ዕብራውያን እየነገረኝ እና እንዴት እዛ ያንን ነገር ለማድረግ ቻልክ? እንዴት ዲሲፕሊን እንደሆነ ያንን መጽሐፍ ጻፍክ? እንዴት ጊዜ ሰጠ? ይሄንን ለመማር ራሳችንን ክፍት ማድረግ I think disciple ማለት ያ ነው። ተማሪ ማለት እኮ ነው። Disciplos ከሚለው ነው የመጣው እና ይህንን ሳልናገር ማለፍ አልፈልግም እና ያየሁት ነገር ሁሉ ትምህርት ሆኖኝ እንዲያልፍ ስለምፈልግ ነው ይህንንም ዛሬ እንድናቀርበው የፈለግኩት። እና ወደሚቀጥልህ ጥያቄ እንሂድና እሱን ተናግረን እንጨርሳለን።
እሺ፣ ጌታ ይባርክህ። ጥያቄዎቼ አምስት ናቸው። ከአምስቱ አንዱ ነው የተካፈልነው። ምናልባት እንዲያው ጌታ ቢፈቅድልህና የሚቀጥለው ሳምንት ሌሎችንም ብናያቸው፣ ስለ ፍቅር በጣም ብዙ፣ እንግዲህ ፍቅር ነው I think ባህሪው፣ ፍቅር አይታበይም ይላል። በጣም አንደኛው ባህሪው ይሄ ነው። ፍቅር አይታበይም። ያ ብቻ ሳይሆን ፍቅር ያምናል ይላል። ፍቅር የሚያምነው ምንድን ነው? ወንድሜ ከእኔ ይሻላል በሚል በሱ ውስጥ ልዩ ጸጋ አለ፣ በእኔ የሌለው በሱ ውስጥ አለ ብሎ ያምናል የሚል ባህሪ ነው ያለው። ሀሳቡ ይሄ ነው እና እግዚአብሔር የተለያየ ቀለማቶች አሉት። እነዛ ቀለማቶች ደግሞ እነዚህ ቀለሞች በተለያዩ ሰዎች ውስጥ እግዚአብሔር የተለያየ ነገሮችን ያስቀምጣል ማለት ነው እና ለዚህ ነው ፍቅር ያምናል ብሎ መጽሐፍ ቅዱሳችንም የሚናገረው። ስለዚህ እግዚአብሔር ይባርክህ። ከአንተ የምንማረው አለ። እኛ ከሁሉም ከ art የምንማራቸው ነገሮች አሉ። ከህብረተሰቡ የምንማረው አለ። ከፖለቲካው መዋቅር የምንማረው አለ። ከማህበራዊ ህይወት የምንማራቸው ነገሮች አሉ እና ብዙ ነገሮች ልባችንን ከከፈትን ያስተምረናል። ከወላጅ አባትህን ጠይቅ ይላል፣ እነሱም ይነግሩሃል ብሎ ይናገራልና ብዙ ትምህርቶችን እንወስዳለን እና ጌታ የተባረከ የተመሰገነ ይሁን። የሚቀጥለው እንግዲህ ጥያቄ በፍቅር ህብረት ማደግ ማለት ምን ማለት ነው? ምንን ያካትታል የሚል ነው እና ይችኛውን ብቻ ተወያይተን የሚቀሩትን ጥያቄዎች ጌታ ቢፈቅድ ብንኖር ለሚቀጥለው ሳምንት ብናደርገው ጥሩ ነው። ረጅም ጊዜ ስለወሰድን ብዬ ነው። ጊዜ ካለ።
እሺ፣ እችኛዋን ልመልስ። ፍቅር እግዚአብሔር ነው፣ እግዚአብሔር ፍቅር ነው ነው የሚለውና ፍቅር ምንን ያካትታል ብለን ስንል እግዚአብሔርን ራሱን ያካትታል። በቃ እግዚአብሔር ፍቅር ነው፣ ፍቅር እግዚአብሔር ነው። የፍቅር ሰው ነኝ ወይንም ደግሞ ልናፈቅር ይገባናል፣ ወይንም ደግሞ እርስ በርሳችሁ ተዋደዱ፣ ተፋቀሩ፣ አዲስ ትእዛዝ ሰጥቻችኋለሁ፣ እርስ በርሳችሁ ብትፋቀሩ እና ብትዋደዱ በዚህ ደቀ መዝሙር መሆናችሁን ያውቃሉ ብሎ ጌታ ሲናገር ፍቅር ያለፈውን ጊዜ ብያለሁ፣ ፍቅር የምንኖረው የምንሆነው ነገር ነው። ፍቅር የምናገረው፣ የማወራው፣ የምተርከው አይደለም እና ፍቅር በህይወት የሚገለጥ ነው። ያለፈው ጊዜም ፍቅርን በዚህ ያውቀናል ይላል እና ቆሮንቶስ ላይ ከነዚህ ሁሉ የሚበልጠው ፍቅር ነው ይላል። በጣም የሚገርም ነው። በቃ እውነት ነው። ፍቅርን በእግዚአብሔር ስም፣ እግዚአብሔርን በፍቅር ስም ብንተካ እነዚህ ሁሉ የጸጋ ስጦታዎች፣ እነዚህ ሁሉ የእምነት፣ እነዚህ ሁሉ ተአምራት፣ እነዚህ ሁሉ ፈውስ፣ እነዚህ ሁሉ ከነዚህ ሁሉ የሚበልጠው ፍቅር ነው የሚለው ላይ ከነዚህ ሁሉ የሚበልጠው እግዚአብሔር ነው እንደማለት ነው፣ እግዚአብሔር ፍቅር ከሆነ። ስለዚህ ፍቅርን ተከታተሉ ሲል ምዕራፍ 14 ላይ ቁጥር 1 ላይ እግዚአብሔርን ተከታተሉ እንደማለት ነው። ፍቅርን ስከተል፣ ፍቅርን ስፈልግ፣ ፍቅር መሆን ስፈልግ የእግዚአብሔር ባህሪ በእኔ ህይወት ውስጥ እንዲገለጥ ነው። ይሄ እግዚአብሔር በመልኩ በምሳሌው ፈጠረን ብለን ስንል the attribute of God ማለት ይሄ ነው። ዘፍጥረት ምዕራፍ 1 ላይ ያለው ያ የእግዚአብሔራዊ የሆነ አጋፔ የሆነው ፍቅር በእኔ ውስጥ እንዲቀመጥ አደረገ ማለት ነው። በመልኩ ሲፈጥረኝ በፍቅር ፈጥሮኛል። ሌላ ልሆን፣ ሌላ ላደርግ፣ ሌላ ልመስል አይደለም። Imagine ይህንን ከሁሉ የሚበልጠውን ፍቅርን ብንፈልግ፣ ከሁሉ የሚበልጠውን ፍቅር ብንከታተል፣ ፍቅር ምን ያካትታል? እግዚአብሔርን ያካትታል። እንዴት ነው የማፍቀር የምችለው ወይንም እንዴት ነው የፍቅር ሰው መሆን የምችለው ብዬ ራሴን ሚካኤልን ስጠይቀው ዮሐንስ ምዕራፍ 15 ነው የሚመራኝ። ዮሐንስ ምዕራፍ 15 ያለ እኔ ምንም ማድረግ አትችሉም፣ እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። እናንተ ከኔ ጋር ከተጣበቃችሁ ከግንዱ የሚወጣው ነገር ሁሉ በእናንተ ውስጥ ይፈሳል፣ በእናንተ ውስጥ ይሞላል። ያ የሞላው ደግሞ ፍሬ እያፈራ ያመጣል። ስለዚህ ፍሬ ለማፍራት፣ የፍቅርን ፍሬ ለማፍራት ወይም ፍቅር ለመሆን አንድና አንድ መንገድ ያሳየኝ ያለ እሱ ያለ ክርስቶስ ምንም ማድረግ አልችልም። ከክርስቶስ ጋር ግን ስጣበቅ ፍቅርን እገልጻለሁ፣ ሰላምን እገልጻለሁ። እሱ የወይን ግንድ ነው፣ እኔ ቅርንጫፍ ነኝ። በቃ the minute ከእሱ ጋር ስለያይ ነው ሌላ የምሆነው። ፍቅር አለመሆን የሚመጣው፣ አለመዋደድ የሚመጣው፣ መቅናት የሚመጣው፣ መፎካከር የሚመጣው፣ የኔ በኔ ለኔ የሚለው የሚመጣው ከክርስቶስ ስለይ ነው። እና ከኔ ጋራ ተጣበቁ፣ በኔ ኑሩ። ደቀ መዛሙርት የነገራቸው ከጌታ ጋራ ከተጣበቅን፣ ከወይኑ ግንድ ጋር ከተጣበቁን ያ ቅጠል የወይኑ ግንድ ከወይኑ ግንድ የሚመጣው ከስሩ የሚመጣው ነገር ነው ወደ ቅርንጫፉ የሚመጣው ፍሬ የሚያፈራው። ስለዚህ ለራሴ ዛሬ የምነግረው ነገር እኔ ምንም ነገር ቢኖረኝ፣ በጣም ጎበዝ ሰባኪ ብሆን፣ በጣም የተአምራት ጸጋ ቢኖረኝ፣ በጣም እግዚአብሔር የፈውስን ጸጋ ቢሰጠኝ፣ በጣም በልሳን ብናገር፣ ብተረጉም፣ ትንቢትን ባመጣ፣ ፍቅር ከሌለኝ ግን ከንቱ ነኝ ሲል ለካ እግዚአብሔር ከሌለኝ ከንቱ ነኝ። ይሄ ማለት ያለ እግዚአብሔር እነዚህን ነገሮች፣ ያለ መንፈስ ቅዱስ እንደዚህ እነዚህን ነገሮች ማድረግ ይቻላል ነው። መንፈስ ቅዱስ ለስጦታው ስለማይጸጸት በህይወታችን ውስጥ እነዚህ ነገሮች ሊገለጹ ይችላሉ ሌላውን ለመጥቀም። ነገር ግን ፍቅር ከሌለኝ ያስታበየኛል ማለት ነው። ፍቅር ከሌለኝ በርህራሄ አይደለም የማደርገው። ፍቅር ከሌለኝ ስለ ሌላው ጥቅም አይደለም የማደርገው። ፍቅር ከሌለኝ ከራሴ ይልቅ ለሌላው የሚጠቅመውን አልፈልግም። እኔ የምጠቀምበትን እኔ የምፈልገውን ነገር ከመፈለግ አንጻር ነው የማደርገው ማለት ነው። ስለዚህ በጣም የምጸልየው ለራሴም የምጸልየው ለቤተ ክርስቲያንም እግዚአብሔር ከሁሉ በሚበልጠውን ፍቅር በዛ እንዲሞላን ነውና I think በዚህ እንትን ብለው ጥሩ ነው።
ጌታ ይባርክህ። ፍቅር ሳይኖር ዶክተር ዮናስ ጋር አንድ ፕሮግራም አድርገን ነበረና ከዚሁ ጋር የመጨረሻ ጥያቄ ነው። ከትምህርቱ ላይ ከቻይና አለ ከቻይና ሀገር ወደ አሜሪካን ሀገር የመጡ አንድ ሰውዬ ነበሩ አለ እና እኚህ ሰውዬ ቤተ ክርስቲያን መሪ ናቸው እና አሜሪካ ያሉትን ትልልቅ castle ኦችን ትልልቅ ካቴድራሎችን አሳዩዋቸውና መጨረሻ ሲደመድሙ አሉ ሲደመድሙ ምን አሉ? ለካስ በጣም ይገርማል ሰው ያለ እግዚአብሔር ይህንን ሁሉ መስራት እንደሚችል ብለው ተናገሩ አለኝ። እዛ ሲያስተምረን ካደረገው ንግግር ነውና አንተም ደግሞ አሁን ስትናገር ፍቅር ከሌለ ሁሉ ነገር ያለ ፍቅር ከሆነ ምንም ዋጋ እንደሌለው ውጫዊ መንፈሳዊ ስጦታዎች ብቻ ሳይሆን ቁሳዊ ነገሮችን በአጠቃላይ ከፍቅር ከሌለበት እግዚአብሔር የለበትም እና ፍቅር እግዚአብሔርን ያካትታል የሚል ነው ያካፈልክንና እንግዲህ በፍቅር ላይ ማደግ ማለት ምንድን ነው? ስናድግ እንግዲህ በፍቅር ላይ አደግን ስንል እድገታችንን የምንለካበት መንገድ ምንድን ነው? እስቲ እሱን ትንሽ ነግረህን እንጨርሳለን። ጌታ ይባረክ።
መጽሐፍ ቅዱስ ተሰሎንቄ ላይ ሁለተኛ ተሰሎንቄ ምዕራፍ 1 ላይ ሁለተኛ ጴጥሮስ ምዕራፍ 1 ላይ ጨምሩ ይላል። በቃ ይሄ ፍቅራችሁ እየጨመረ እንዲመጣ በወንድማማችሁ መዋደድ ጨምሩ፣ በእውቀት ጨምሩ፣ በመትጋት ጨምሩ እና እየጨመረና እያደገ የሚመጣ ነው ማለት ነው። I think ለራእይ ላይ ኤፌሶን ቤተክርስቲያንን የመጀመሪያውን ፍቅርህን ትተሃል፣ ወዴት እንደወደቅክ አስብ። የሚገርም ነገር ነው። ብዙ ነገር ሊኖረን ይችላል። ነገር ግን ይሄ ፍቅራችን እያደገ ሲመጣ በክርስቶስ እያደግን መምጣታችን የሚገለጥበት ዋናና አንደኛ ነገር ነው። ምክንያቱም ጌታ የሚያደርገውን ነገር ሁሉ የሚያደርገው፣ ፈውስ የሚያደርገው በ compassion፣ በርህራሄ ከመሞላቱ የተነሳ ነው። ራሱን ለመግለጽ፣ ራሱን ለማሳየት አይደለም ጌታ ያንን የሚያደርገው የነበረው፣ ስለሚራራላቸው ነው። ለምጻሙን ሲነካው እባክህ ብትወድ አንጻኝ ሲል እወዳለሁ አለው። I love to do this። የዛ ሰው ሙላት አይነ ስውሩን ሲያበራ፣ ሽባውን ሲተረትር ከርህራሄ ነው፣ ከርህራሄ የተነሳ ነው የሚያደርገው። እና በፍቅር እናድጋለን እያደግን ነው ብለን ስንል፣ በጸጋ እያደግን ነው ብለን ስንል አንድ extremity አለ። የማረገውን ነገር እግዚአብሔር በቃሉ ቢሞላኝና በእውቀት ባስተምር የማረገው ነገር ለምንድን ነው? ይሄ የሚቀጥለው ሳምንት ምናልባት እመጣበታለሁ ጊዜ እግዚአብሔር ከሰጠን። Why question መመለስ አለበት። Why leadership ላይ why question ን ስትመልስ you will find the way ይላሉ። Why and way አብሮ ይሄዳል ይላሉ። If I know why I'm doing it and then I will find the way። የማደርገው ምክንያቱ ለምን እንደማደርገው ካወቅኩኝ ይሄ ነገር ሌላውን የሚጠቅም ነው ወይ የማደርገው፣ የምሰብከው፣ even ወንጌልን የምመሰክረው ሰዎች ከሲኦል ከዘላለም ሞት ወጥተው ወደ ዘላለም ሕይወት እንዲገቡ ነው ወይ? እና ይሄ ዘላለም የሚባለው ነገር ለእኔ ተሰምቶኝ ስለ እነሱ ከማዘን ነው ወይ፣ እነሱን ከመውደድ ነው ወይ የሚለው ነገር። ስለዚህ የማደርገውን ነገር ሁሉ የማደርገው በሰብክ፣ ባስተምር፣ ቢፈወስ፣ ቢተነበይ፣ ታምራት ቢሆን፣ እነዚህን ሁሉ የማደርገው ነገር ከመድረክ ውጭ ያለኝ ህይወት በፍቅር የተሞላ ህይወት ነው ወይ? እና ጌታ በጣም እየራራላቸው ነበር። ስለሚበሉት እየራራላቸው ነው የሚበሉትን ስጣቸው የሚለው። ቢታመሙ እየፈወሰ ነው። እና አልዓዛር ሲሞት መፈወስና ማስነሳት አቅቶት አይደለም ያለቀሰው፣ የነሱ ሀዘን ስለሚሰማው ነው። እና አገልግሎታችን በፍቅር አደገ ብለን የምንለው እንዲህ አይነት ርኅራኄ ሲሰማን፣ ከእኔ ይልቅ ስለሌላው እያልኩኝ ሳስብ፣ ለሌላው የሚጠቅመው ነገር ግድ ሲለኝ፣ በጣም practical በሆነ አይነት መንገድ ያንን ፍቅር ስገልጥ እና እውነቴን ነው የምለው፣ አንድ ሰው የጀመረው ነገር ሳይሆን፣ I live life ብሎ ሳይሆን did I live well ብሎ የሚለው በሰዎች ህይወት ውስጥ የሚተወው አሻራ ነው። እና የማደርገው ነገር ሁሉ ለሰው የሚጠቅም፣ ሰውን የሚያሳድግ፣ ሰዎችን ወደ እግዚአብሔር ዓላማ የሚያመጣ ከሆነ ነው በፍቅር አደግኩኝ። ወደ ክርስቶስ እንደግ ሲል እኮ ወደዛ ፍቅር እንደግ ነው። እና ምንም ነገር ቢኖራችሁ ከንቱ ናችሁ ብሎ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ ሁሉን ነገር ከንቱ ያደረገብን ለካ የነገሮች ሁሉ ማሰሪያው ፍቅር ነው። ፍቅር ከሌለኝ እነዚህ ነገሮች ሁሉ ቢኖሩኝ I think ሁሉ ነገራችንን፣ አገልግሎታችንን፣ ሰው መሆናችንን measure up የምናደርግበት ነገር የፍቅር ጉዳይ ነው። ሰው ሰውን ከወደደ ሰውን አይገልም። ሰው ሰውን ከወደደ ሰውን አይሰርቅም። ሰው ሰውን ከወደደ እግዚአብሔርን ውደድ ባልንጀራህን ውደድ አይደለም። በቃ የህግና የትእዛዛት መጀመሪያና ዋና እነዚህ ናቸው። እና ስለሌላው የምከፋው፣ ስለሌላው የምመቀኘው፣ ስለሌላው ጋር የምፎካከረው እኔን ራሴን ስለምወድና እኔ በእኔ ለእኔ ስለምል ነው። ስለሌላው ግድ የሚለኝ ከሆነ፣ እግዚአብሔርን የምወድ ከሆነ፣ ባልንጀራዬን የምወድ ከሆነ ስለሌላው በጣም ግድ የሚለኝና የምራራ እሆናለሁ። በሰዎች ህይወት ውስጥ ለውጥ ሲመጣ ሳይ በጣም ደስ ይለኛል። In spite of ማንም ያርገው ማንም፣ በቃ በዛ የምደሰትና ምረካ ከሆነ በፍቅር አድጌያለሁ፣ mature ሆኛለሁ ብዬ ነው የምለው ማለት ነው።
Wow፣ ጌታ ይባርክህ። ትናንት ቅድም ከልዑል ይስሐቅ ፍቅረ ስላሴ ሲናገር ከነበረው ጋር አብሮ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔርን ውደድ የሚለው ነው። ሁለተኛው ደግሞ ባልንጀራን እንደ ራስህ ውደድ የሚለውን መልእክት ይዞ ያንን ሲጽፍ በጣም ገረመኝና እንግዲህ የሚቀጥለው ሳምንት መጠይቅ ከዚሁ ጋር አብሮ እያንዳንዱ ለባልንጀራው የሚጠቅመውን ይፈልግ የሚል ቃል አለ። ከእሱ ጋር ደግሞ አንደኛው፣ ሁለተኛው ደግሞ ለወገኔ ይጠቅማል የሚለው ልዩነቶቹ ምንድን ናቸው? ባልንጀራ እንደ ራስ ውደድ ማለትና ለወገኔ ደግሞ ይጠቅማል ብለህ ደግሞ መሄድ ሁለቱም ጥቅም ናቸው። ነገር ግን ለወገኔ የሚለውና ለባልንጀራ የሚለው ከፍቅር አንጻር ምን ይመስላል የሚለውንም አብረህ ታካፍለናለህ። ለዛሬ በዚሁ እናቆማለን። I know በጣም busy እንደሆንክ አውቃለሁ። ስለ ቤሪያ training center እየሰራችሁ ስላላችሁት training center፣ ስለ ቤተ ክርስቲያኑ አጀማመር፣ በቶሮንቶ ያለው ህብረት፣ የካናዳ ያለው ህብረት፣ በፍቅር አብራችሁ እየሰራችሁ ያላችሁት ህብረት ምን ይመስላል፣ እንዴት ጀምራችሁ እንዴት እዚህ ደረጃ ላይ ደረሳችሁ የሚለውን፣ በፍቅር ስር መስደድ፣ ከእሱ ጋር አብሮ ደግሞ ፍቅር ትቀዘቅዛለች ወይ፣ እንዴት ነው የሚቀዘቅዘው የሚለውንም ሀሳቦችን ይዘን እንግዲህ ብዙ ምክሮችን ከአንተ እንወስዳለን። እንደዚሁ surprise እያረከን ደግሞ አንዳንድ ቪዲዮዎች ካሉ ደግሞ እነሱንም share እናደርጋለን። ሁሉም የእግዚአብሔር ስራ ነው። ጌታ ኢየሱስ ክርስቶስ ከዚህ በረት ያልሆኑ የማመጣቸው ሰዎች አሉ አለ። የእግዚአብሔር ስም የተመሰገነ ይሁን። ገና የሚያያቸው የእሱ የሆኑ ሰዎች አሉና በጣም የሚገርም ቪዲዮ ነው ያሳየህን። ለራሳችን ትምህርት የሚሆን ነገር ነው የሰጠን። እግዚአብሔር ይባርክህ። ቅዱሳን ወገኖቼና ወንድሞቼ እህቶቼ፣ የአባቴ ብሩካን፣ እንደዚሁ ይህንን ትምህርቶች ከኛ ጋር እየተካፈላችሁ ያላችሁ፣ ከዚህም በኋላ የምትገቡ I know ብዙ ሰዎች አላችሁ እና እናንተ ሰዎች share በማድረግ አብረን እንካፈል። ከዚሁ ባሻገር ደግሞ ፓስተር ሚካኤል ባሉበት ቤተ ክርስቲያን ውስጥ እየሰሩ ያሉትን ነገር ለማግኘት እና ለመተዋወቅ information post እናደርጋለን። እንደሱ ደግሞ አብሮን ጌታ ቢፈቅድልን ከእሱ ጋር ደግሞ የሚቀጥሉትን ጊዜያቶች እናሳልፋለን። እንግዲህ ጌታ ቢያኖረንና ብንከርም ጌታ የተባረከ ይሁን። የረሳሁት ነገር ቢኖር ዶክተር ቤተ እጅግ የተባረከ፣ እጅግ የምንወደው፣ ብዙ ስራዎችን የሰራ፣ በሀገራችንም ላይ ብቻ ሳይሆን ድሮ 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 እኔ እንኳን ሳውቀው 30 ዓመት፣ እሱ አያውቀኝም። 30 ዓመት በፊት ዲሲም እየመጣ የቺካጎ ኮንፈረንስ ላይ ብዙ ትምህርቶችን ብዙ ምሳሌዎችን እየሰጠ ያካፈለን የጌታ ሰው ነው። ኢትዮጵያ የሚለውንም ደግሞ በመጽሐፋችን ላይ እንዲቀመጥ እንግዲህ ትልቅ ዋጋ ከፍሎ ያገለገለ የጌታ ሰው ነው። ስለ እሱም በዚህ ሚዲያ ውስጥ እግዚአብሔርን ስለ እሱ እጅግ አድርገን እናመሰግናለን። እንወድሃለን። የጌታ ባሪያ ነህ እና እግዚአብሔር ያብዛልን እንዳንተ አይነት ሰዎችን። ስሙ የተባረከ ይሁን። የሚቀጥለው ሳምንት እንግዲህ እንገናኛለን። ጌታ ያክብርልኝ።